በአማራ ክልል እየተገነቡ ያሉ የመንገድ ግንባታ ፕሮጀክቶች በተያዘላቸው ጊዜ እንዲጠናቀቁ ጥረት እየተደረገ መሆኑን የክልሉ መንገድ ቢሮ ኃላፊ ዶክተር ጋሻው አወቀ ተናገሩ። በክልሉ በፌዴራል መንገዶች አስተዳደር ከሚገነቡት 61 የአስፋልት መንገዶች መካከልም ግማሽ ያክሉ በስራ ላይ መሆናቸውን ገልጸዋል። በመሰረተ ልማት ግንባታው የሚታዩ ችግሮችን ለመፍታት ከህብረተሰቡ ጋር በቅንጅት እየተሰራ ነውም ተብሏል። አክሊሉ ምንተስኖት ተጨማሪውን ይዟል።
ዶክተር ጋሻው አወቀ የአማራ ክልል መንገድ ቢሮ ኃላፊ ለጥያቄዎቻችን ምላሽ ለመስጠት ፈቃደኛ ስለሆኑ እጅግ አድርጌ ነው የማመሰግነው።
እኔም አመሰግናለሁ።
በቅድሚያ የማደርገው በተለይ በአማራ ክልል የመልካም አስተዳደር ጥያቄ ሆኖ ሲነሱ የነበሩ የመንገድ ፕሮጀክቶች አሉ። ከዚህ በፊትም ተጀምሮ የተቋረጡ ገና በጅምር ላይ ያሉም አሉና አሁን ላይ በአማራ ክልል እነዚህ የመንገድ ፕሮጀክቶች በፌዴራልም ሆነ በክልሉ መንግስት የተያዙ ምን ደረጃ ላይ ናቸው?
የመንገድ መሰረተ ልማት ተደራሽነትን ለማስፋፋት በዚህ ዓመት በልዩ ትኩረት ተይዞ እየተሰራ ይገኛል። በበጀት ዓመቱ የክልላችን መንግስት ከ2 ቢሊዮን ብር በላይ በጀት ወስኖ የመሰረተ ልማት ስራ እየሰራ ነው የምንገኘው። ሌላው በህብረተሰብ ተሳትፎ የወረዳ አስተዳደር ምክር ቤት ድጋፍና የህብረተሰብ ተሳትፎን ታሳቢ አድርጎ ከ793 ሚሊዮን ብር በላይ ለመንገድ ስራ አስተዋጽኦ እያበረከተና በስራ ላይ የሚገኝ ነው ብሎ መውሰድ ይቻላል።
ዜጎች የሚያነሱት አሁንም ተጀምረው ያልተጠናቀቁ መንገዶች በርካታ ናቸው። ይህም ለቅሬታ ምንጭ ሆኖ ይስተዋላል እና አሁን አንጻራዊ ሰላም ባለባቸው አካባቢዎች እነዚህ መንገዶች መልሶ ወደ ግንባታ ከማስገባት አኳያ ምን አይነት አቅጣጫ ነው የተቀመጠው?
በክልላችን የነበረው ሰላም በጣም እየተሻሻለ በመምጣቱ በአብዛኛው አካባቢ አንጻራዊ ሰላም ባለባቸው አካባቢዎች ላይ የፌዴራል አስፓልት ፕሮጀክቶቻችን ወደ ስራ እንዲገቡ ከፍተኛ ጥረት ተደርጓል። ከዚህ አንጻር እስካሁን ከ31 በላይ የአስፓልት ፕሮጀክቶች በስራ ላይ ናቸው። እነዚህ የአስፓልት ፕሮጀክቶች የተለያየ ችግር ቢገጥማቸውም እንኳን እነዚህን ችግሮች ከክልሉ መንግስት በተለይ ከክቡር ፕሬዚዳንታችን ጀምሮ የሚመለከተው የፌዴራል መንገዶች አስተዳደር አመራር እና ማኔጅመንት፣ የክልል የመንገድ ተቋማት የፕሮጀክት አስተባባሪዎች እነዚህን ሁሉ ጨምሮ ተከታታይ የሶስትዮሽ ውይይቶችን በማድረግ ፕሮጀክቶቹ በአመቱ መጀመሪያ ወደ 11 ፕሮጀክት ነበሩ። አሁን የክልሉ መንግስት ባደረገው ድጋፍ፣ ባደረገው ጣልቃ ገብነት ከሚመለከተው አካል ጋር ተከታታይ ውይይቶችን፣ ድጋፎችን በማድረጉ ምክንያት ወደ 31 ፕሮጀክት ከፍ ብለዋል ብሎ መውሰድ ይቻላል። እነዚህ ፕሮጀክቶች ባለፉት 9 ወራት ከ74.49 ኪሎ ሜትር በላይ የአስፓልት መንገድ ሰርተዋል ብሎ መውሰድ ይቻላል።
ሌላው የሚነሳው ችግር በመንገድ ግንባታው ዘርፍ የካሳ ክፍያ በወቅቱ አለመክፈልና ከሶስተኛ ወገን ነፃ ለማድረግ ነው። ከዚህ አኳያ በቀጣይ ፕሮጀክቶቹ በተያዘላቸው ወቅትና ጊዜ ተፈጻሚ ሆነው ለህብረተሰቡ አገልግሎት መስጠት እንዲችሉ ይህን ጉዳይ በምን አቅጣጫ ነው ለመፍታት ያቀዳችሁት?
ከፌዴራል የአስፓልት መንገዶች ፕሮጀክት ጋር በተያያዘ የካሳ ክፍያ ጥያቄዎች አልተመለሱም። እስካሁን ባለው ሁኔታ ከ4.6 ቢሊዮን ብር በላይ በመንገድ ዘርፉ ብቻ የካሳ ክፍያ ጥያቄ አልተመለሰም ገና። ስለዚህ ህብረተሰቡ የመንገድ እንዲሰራለት ቢፈልግም ለፕሮጀክቶቹ ውጤታማነት፣ ስኬታማነት የሚጠበቅበትን መሬት ቢለቅም አትክልትና ፍራፍሬ ቢያነሳም ለዚህ የሚመጥን ካሳ ግን ገና አልተከፈለውም። ስለዚህ ይህን በተመለከተ የክልሉ መንግስት ከፌዴራል ተቋማት ጋር በተለይ ከኢትዮጵያ መንገዶች አስተዳደርና ከቦርዱ ጋር በመነጋገር ቀደም ሲል የተወሰኑ የካሳ ክፍያዎች ለተገመተላቸው ማህበረሰብና አካባቢዎች ክፍያው እንዲከፈል ጥያቄ ቀርቦ ውይይት ተደርጎበት እንደሚከፈል ስምምነት ላይ ደርሰናል። እንግዲህ ቀጣይ ይከፈላል ብለን ተስፋ እናደርጋለን።
የአማራ ክልል መንገድ ቢሮ ኃላፊ ዶክተር ጋሻው አወቀ ለነበረን ቆይታ እጅግ አድርጌ ነው የማመሰግነው።
እሺ፣ እኔም አመሰግናለሁ ለነበረን ቆይታ፣ እኔም ከልብ አመሰግናለሁ።